السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። أحبتي የአፍሪካ አካዳሚክ ተማሪዎች፣ በያላችሁበት ሁናችሁ ሱረቱል ፋቲሓን ተፍሲር በመጠባበቅ ላይ የምትገኙ ወንድም እህቶች፣ ዛሬ በቀጥታ ወደ ሱረቱል ፋቲሓ ንባብ እና የቃል በቃል ተፍሲር እናያለን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ይሄ ነው ቃሉ። የሱረቱል ፋቲሓ ሰባቱ አንቀጾች እነዚህ ናቸው። ቢስሚላህ ራሕማን ራሒም። ቢስሚላህ በአላህ ስም፣ አራሕማን አዛኝ፣ እጅግ በጣም ሩህሩህ አዛኝ የሆነ፣ አረሒም እጅግ በጣም አዛኝ የሆነ። ረሕማን ረሒም ሁለቱም ከራሕማ የተወሰዱ ናቸው። ረሕማን ለሚገባውም ለማይገባውም በዱንያ ላይ ላሉ ኒዕማዎች በሰፊው ለሁሉም የሚሰጥበት ባህሪው ረሕማን ያስብለዋል። ረሒም ደግሞ ተገቢውን እርዳታ፣ ተገቢውን እዝነት፣ ተገቢውን ጸጋ ለተገቢዎቹ የሚሰጥ ማለት ነው። በአላህ የሚለው አምላክ እንደማለት ነው። ቢስሚላህ በአላህ ስም ምን አረጋለሁ ነው። ቢስሚላህ ራሕማን ራሒም አብደኡ፣ በአላህ ስም አዛኝና ሩህሩህ በሆነው በአላህ ስም እጀምራለሁ ትምህርቴን። አሁን ትምህርት እየተማርን ስለሆነ ነው። ሊበላ ያለ ሰው ቢስሚላህ ካለ በአላህ ስም ምግቤን ለመብላት እጀምራለሁ ማለት ነው። ቢስሚላህ ስራ ሊሰራ ከሆነ እንደዚያ ማለት ነው። እንደ ሁኔታው በየአጋጣሚው ሊሰራ በተፈለገው መልኩ ይህንን የቢስሚላህ ራሕማን ራሒምን መልእክት የሚያዝለውን እንቀበላለን ማለት ነው፣ እንቀድራለን። ቢስሚላህ ራሕማን ራሒም የፋቲሃ አካል ነው። ይኸው አንደኛው አንቀጽ እዚህ ላይ ነው። አንድ ቁጥር ይላል። አብዛኛው ቁርአን ላይ ይህንን ቁጥር እናገኛለን። ይህ ቁጥር አንቀጹ ላይ የሌለበት አንዳንድ ምዕራፎች፣ አንዳንድ ኪታቦች ይኖራል። እሱም ቢስሚላህ የፋቲሃ አካል አይደለም የሚሉትን ሰው ነው። እሱን ተከትሎ ነው፣ እናየዋለን በኋላ። አልሐምዱ ምስጋና ሁሉ ሊላህ ለአላህ ብቻ ነው። አያችሁ፣ ለሁ አላለም፣ ሊላህ ነው። እዚህም ላይ ሊላህ ለአላህ ነው። አላህ የሚለውን ቃል መደጋገሙ ብቸኛ አምላክነቱን ለማሳየት የተጠቀመበት ዘዴ ነው። አልሐምዱ ምስጋና ሊላህ ለአላህ ነው። ጉድ ማን ነው የሚያመሰግነው? አመስጋኙ ኸልቅ፣ ኻሊቅን ማመስገኑ ለሱ ነው የሚገባውና እሱን አመስግኑት። ቁሉ አልሐምዱሊላህ ረቢል ዓለሚን፣ ምስጋና ለአላህ ነው የሚገባው ብቻ ነው የሚሆነው ብላችሁ ግለጹ፣ እመኑ። ይህንን ውስጣችሁን አሳምናችሁ ምስጋና ለአላህ ነው የሚገባው የሚለውን ቃሉንም ተናገሩት ማለት ነው። ምስጋና ለአላህ ስብሓነሁ ወተዓላ ብቻ ነው የሚገባው። እየተደረገ ያለውም ብዙ እንደዚህ ነው። ሐታ ሰዎች ሰዎችን ሲያመሰግኑ እንኳን፣ ሰዎች ሰዎችን ቢያመሰግኑ በእጃዙር አላህን ነው እያመሰገኑ ያሉት። ለምን? ያን ሰውዬ እንዲመሰገን ያደረገው አላህ ስብሓነሁ ወተዓላ ብቻ በመሆኑ። ስለዚህ አልሐምድ ኩሉ ልሐምድ፣ ሐምድ የተባለ እንግዲህ ሐምድን ለአራት ይከፍሉታል፣ ለአራት ይከፍሉታል። በአራት አይነት ይገለጻል ለማለት ነው። አንደኛው ራሱ አላህ ራሱን ያመሰግናል። አልሐምዱሊላህ ረቢል ዓለሚን እሱ ነው ያመሰገነው። አልሐምዱሊላህ አለዚ አንዘለ ዐላ ዐብዲሂ ልኪታብ እሱ ነው ራሱን። አልሐምዱሊላህ ፋጢር ሰማዋት። ይሄ ሐምዱ ሐምዱል ኻሊቅ ሊልኻሊቅ እንለዋለን። አላህ ራሱን በራሱ ያመሰገነበት፣ እዚህም ለአላህ ነው የሆነው። ጠይብ፣ ሐምድ ልኻሊቅ ሊልመኽሉቅስ? አላህ ኸልቆቹን ያመሰገንበት፣ ኸልቆቹን ያወደሰበት። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ወኢነከ ለዓላ ኹሉቂን ዐዚም ብሎ አንተ እኮ በታላቅ መልካም ስነ ምግባር ላይ የታነጽክ ነህ ብሎ አመሰገናቸው፣ አሞገሳቸው። ታዲያ ይሄ ለማን ነው? ራሱን በራሱ ነው ያመሰገነው። አሁንም ለምን ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ እንዲያምሩ እንዲህ ያስዋባቸው እሱ አይደል አላህ አይደል? ስለዚህ ወደ እሱ ነው የሚመለሰው የዚህም ምስጋና። ሐምዱል ኸልቂ ሊልኻሊቅ፣ እኛ ሰዎቹ እሱን የምናመሰግነው አልሐምዱሊላህ ረቢል ዓለሚን፣ ደህና አደራችሁ፣ አልሐምዱሊላህ ረቢል ዓለሚን፣ ይህን የተለያዩ ኒዕማዎችን ሲሰጥህ አልሐምዱሊላህ ረቢል ዓለሚን እያልክ የምታመሰግነው ለሱ ነው። ጠይብ፣ ሐምዱል ኸልቂ ሊልኸልቂስ፣ እኛ ለፍጡሮቹ ብናመሰግንስ? እኛስ በራሳችን በጣም ጥሩ ሰው ነው፣ በጣም ጥሩ ሰው ነህ፣ አመሰግናለሁ እያልን ብናመሰግናቸውስ? ሆዶ ሆዶ ወደ ማን ነው የሚመለሰው? ወደ አላህ ስብሓነሁ ወተዓላ ነው የሚመለሰው። ለምን? ያ የሚመሰገነውን ሰው ጥሩ ነገር እንዲሰራ፣ ጥሩ እንዲሆን፣ ሐታ መልኩ አምሮን እንኳን ከሆነ መልኩን ያሳመረው እሱ አይደል አላህ አይደል? አለዚ አሕሰነ ኩለ ሸይን ኸልቃ። ስለዚህ አልሐምዱ ጀሚዑ ልሐምድ፣ የሐምድ አይነቶች በሙሉ ሊላህ ናቸው፣ ለአላህ ነው የሚገባቸው ማለት ነው። ሰዎች ለሌላ አያደርጉም ማለት አይደለም። ሰዎች ሌላ ሊያመሰግኑ፣ እንጨት ሊያመሰግኑ፣ ድንጋይ ሊያመሰግኑ ሲያመሰግኑ ልናይ እንችላለን። እነዚያ የሚያመሰግኑት የተሳሳቱ ናቸው። በዚህ አይነት መሄድ አልነበረበትም። ለአላህ ነው መመለስ ያለበት ነው የሚለው አላህ። አልሐምዱሊላህ ምልኩ ሊላህ ሙስተሒቁ ተስተሒቁ ሊላህ ስብሓነሁ ወተዓላ። ረቢ ተንከባካቢ፣ ፈጣሪ፣ መጋቢ፣ አሳዳጊ፣ ጠባቂ ረብ ማለት አልዓለሚን የዓለም ጠባቂ፣ የዓለም ጌታ፣ የዓለም ተንከባካቢ፣ የዓለም ፈጣሪ ለሆነው ለአላህ ብቻ ነው ምስጋና የሚገባው። ረብ ማለት ተርቢያ ከሚለው ጋር የተያያዘ ነው። አላሁ ስብሓነሁ ወተዓላ ረባ ኩለ ሸይ፣ ሁሉን ነገር ያሳደገ የተንከባከበ የሚጠብቅ እሱ ነው። ሩቡብያው የአላህ ለኸልቁ ብቸኛ ጌታው ለመሆኑ ብዙ ሰው አይከራከርም። ከመፍጠር አንስቶ እስከ መመገብ፣ እስከ መንከባከብ፣ እስከ መጠበቅ እሱ ብቸኛ እንደሆነ ማንም አይሟገትም። ስለዚህ ሩቡብያው ደግሞ እዚህ ላይ ነው። እንግዲህ ተውሒድ ሩቡብያው እዚህ ላይ ነው። አልዓለሚን የዓለማት ረብ የሆነ ዓለምን፣ አዎ መላኢካውንም፣ ሰውንም፣ ጅኑንም፣ ዛፉንም፣ ድንጋዩንም፣ እጽዋቱንም፣ ነፍሳቱንም ሁሉንም አላህ ስብሓነሁ ወተዓላ ረብ ነው። ረቢ ናስ፣ መሊክ ናስ፣ ኢላሂ ናስ። አላህ ረበ ናስ ነው፣ መሊክ ናስም ነው፣ ኢላህ ናስም ነው። አራሕማን ራሒም አዛኝና ሩህሩህ የሆነ። አያችሁ፣ ይሄ ረበል ዓለሚን የሚለው ነገር ሁሉ በእኔ ነው፣ ሁሉን እኔ ነኝ የማደርገው፣ ሁሉን የምፈጥረው እኔ ነኝ፣ ሁሉን የምሰጠው እኔ ነኝ፣ የምከለክለው እኔ ነኝ፣ የማደርገው እኔ ነኝ ሲል ጥብብ ይላል። ያ አላህ፣ እንደዚሁ ብሎ አልቀሃሩ፣ አልጀባሩ፣ አልሙሀይሚኑ እያለ ቢቀጥል ሰዎች በፍርሃት ነው የሚያልቁት። ግን ረበል ዓለሚንም ብሆን ረሕማን ረሒም ነኝ፣ አዛኝና ሩህሩህም ነኝ፣ ረብ ነኝ ብዬ እንደፈለግኩ ንጹሐንን አልቀጣም፣ አላንገላታም፣ አላስቸግርም። እንዲያውም ተስፋ አድርጉ። ረቡን ብቻ ረበል ዓለሚንነቱን ከነገረን በኋላ ወደ አራሕማን ራሒም ሲሄድ ሁለቱንም ስሞቹን ነው ያመጣው አላህ፣ አራሕማን አራሒም። አልሐምዱሊላህ ረቢል ዓለሚን አራሕማን አራሒም። ማሊኪ የውሚዲን፣ የትንሣኤ ቀን። አዲን ማለት ጀዛ ማለት ነው፣ ሂሳብ የሚከፈልበት ቀን።
የሂሳብ መከፈያው ቀን ንጉስ፣ ብቸኛው ንጉስ። እንግዲህ ያሁንም ብቸኛ ንጉስ ነው አላህ። ግን ያሁኑ ይሄ የይስሙላ ንጉስ ነን ባዮች የሚቸጋገሩበት፣ ሰውን የሚያስቸግሩበት፣ አካባቢዎችን እየከፋፈሉ እየቆረሱ ይሄ የኔ ግዛት ነው፣ እዚህ ውስጥ የገባ ወዮለት ብለው አስፈራርተው ሰዎችን አሸማቀው የሚኖሩበት ዓለም አለ። ይሄ የውሸቱ ዓለም ዱንያው። የእውነቱ ቀን ግን ሁወል ወሒድ፣ አላህ ስብሓነሁ ወተዓላ ብቸኛ አምላክ ነው። ብቸኛ ንጉስ ነው። ብቸኛ ረብ ነው። የሚያዝነውም እሱ ብቻ ነው። እሱ ካልሆነ በስተቀር ማንም ማንንም ሊያድን የሚችልበት የለም። ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ሁለተኛ ክፍል ነው። ኢያከ አንተን ብቻ፣ ነዕቡዱ እናመልካለን። አምልኮት ማለት ምን ማለት ነው? መልካም ንግግሮች፣ መልካም ተግባራት በውስጥ የሚሆኑ በይፋ ውጫዊ ስራ ወይም ውስጣዊ እምነት ነኮች የሚሆኑ ውጫዊ የአካል ስራዎች የሚሆኑ አላህ ስብሓነሁ ወተዓላ የሚወዳቸውና ያዘዛቸው እንዲሁም የከለከላቸውን መከልከል ሁሉ ዒባዳ ይባላል። ይህን ሁሉ ዒባዳ የምናደርገው ላንተ ብቻ ነው። ላ ኑሰሊ ኢላ ለክ፣ ላንተ እንጂ ለማንም አንሰግድም፣ ላንተ እንጂ ለማንም አንጾምም፣ ላንተ እንጂ በማንም አንሳልም፣ ለማንም አንሳልም፣ በአንተ እንጂ በማንም አንምልም፣ እርዳታ ካንተ እንጂ ከማንም አንጠይቅም። ኢያከ ነስተዒን፣ ካንተ እንጂ እርዳታን ከማንም አንፈልግም። ወኢያከ አንተን ብቻ ነስተዒን እርዳታ እንጠይቃለን። ኢያከ አንተን ብቻ ነዕቡዱ እናመልካለን። ወኢያከ አንተን ብቻ ነስተዒን እርዳታ እንጠይቃለን። ሱብሓነላህ። ላ ነጥሉቡ በተለይ የውስጣዊ የመንፈሳዊ እርዳታ ከአንድ አላህ ስብሓነሁ ወተዓላ እንጂ ከማንም አልጠይቅም በሉ ነው የሚለው አላህ። እንግዲህ ተመልከቱት፣ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ምዕራፍ በሌላ ሐዲሳቸው ምን ብለዋል? ቀሰምቱ ሰላተ፣ አላህ እንዲህ ብሏል አሉ። ቀሰምቱ ሰላተ በይኒ ወበይነ ዓብዲ ወሊዓብዲ ማ ሰአል። ሶላትን ለሁለት ከፍያለሁ፣ በእኔና በባሪያዬ መካከል። በእኔና በእሱ መካከል የከፈልኩት ሶላት ያሉት ነቢ ስ ሰለም ፋቲሃን ነው። ምክንያቱም ቀጥለው ኢዛ ቃለ ልዓብዱ አልሐምዱሊላህ ረቢል ዓለሚን አራሕማን ራሒም ማሊክ የውም ዲን ሲል አላህ በእያንዳንዱ እኔን አከበረኝ፣ እኔን አላቀኝ፣ እኔን አሞገሰኝ፣ እኔን በሚገባኝ አወደሰኝ እያለ ባሪያው ለሱ የሚያደርገውን መተናነስና ውዴታ መግለጡን ይነግራል አሉ። ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ግን ይሄ በእኔና በባሪያ መካከል ያለ ነው። ምክንያቱም አንተን ብቻ ነው የማመልከው፣ የእሱ ስራም አለበት፣ አምላኬ ነው እሱ። ኢያከ ነስተዒን አንተን ነው እርዳታ የምጠይቀው፣ እኔ የምሰጠው ነው። ስለዚህ እኔና እሱ መካከል ያለ ይሄ አንቀጽ ነው አለ። ከዚህ ቀጥሎ ያለውን ደግሞ ሃዛ ሊዓብዲ ወሊዓብዲ ማ ሰአል ያለው ነው። ኢህዲነ ሲራጥ አልሙስተቂም። አሁን ቀጥታ ልመና ገባን። ኢህዲና ምራን፣ አሲራጥ አልሙስተቂም ቀጥተኛውን መስመር ምራን ብለው ሲለምኑ ባሮቼ ሃዛ ሊዓብዲ ይሄ የባሪያዬ ነው፣ ይሄው ጠየቀኝ እኔ፣ ወሊዓብዲ ማ ሰአል ባሪያዬ ደግሞ የጠየቀውን እሰጠዋለሁኝ፣ እቀበለዋለሁ፣ ቀጥተኛውን መስመር እመራዋለሁኝ አለ አላህ ስብሓነሁ ወተዓላ። ቀጥተኛው መስመር ማን ነው? ሲራጥ አለዚነ አንዓምተ ዓለይሂም የእነዚያ ሰዎች መንገድ ነዋ። የእነዚያ ሰዎች መንገድ ማለት እነማን? ጸጋ የዋልክላቸው። አላህ ስብሓነሁ ወተዓላ ለሁላችንም ብዙ ጸጋዎች ውሏል። ግን የጸጋዎቹ ሁሉ ትልቁ ጸጋ ኒዕመተል ኢማን ነው። ለዚህ ነው ኒዕመተ ኑቡዋ ከኢማን አልፎ ከኢማን በላይ ነቢይ አድርጎ ለራሳቸው ማመን ብቻ ሳይሆን ለሌላ ለህዝብ ለማስተማር በራሱ መልእክት እየነገራቸው እየላከባቸው እንዲያስተምሩ ያደረጋቸው ነቢያቶች አለዚን አንዓመ አላሁ ዐለይሂም ሚነ ነቢይን ወስዲቂን ወሹሃዳ ወሳሊሒን፣ አራት ክፍሎች። አንደኛው ነቢያቶች፣ ከዚያ በኋላ ስዲቆች እንደነ መርየም እንደነ አቡበክር ስዲቅ ያሉት፣ ሹሃዳ እንደነ ሐምዛ ያሉት፣ ወሳሊሒን እንደ አስሓብ ረሱልላህ ሰለላሁ ዐለይሂ ወሰለም ያሉት የነሱን አይነት መንገድ ምራኝ፣ የነሱን መስመር አስይዘኝ ብሎ ለመኑ ባሮቼ፣ ወሊዓብዲ ማሳአል ሰጠዋለሁኝ ነው የሚለው አላህ። ስለዚህ ሁላችንም ስንለምን ኢህዲና ሲራጠ አልሙስተቂም ዱዓ መሆኑን ማወቅ መቻል አለብን። ቀጥተኛውን መስመር ምራን ያ አላህ እንደማለት ነው። ያ ረቢ ቀናውን መንገድ አላህ ይምራን፣ ቀናውን መንገድ ምራን። ቀና መንገድ ማለት ደግሞ ዝም ብሎ ማንም ሰው የሚፈላሰፍበት ሳይሆን ነቢያቶች የሄዱበት መንገድ፣ ተውሂድን ማስተማር፣ ኢስላምን ማስተማር፣ ኢስላምን መተግበር፣ ኢስላምን መኖር። ገይሪል መግዱቢ ዐለይሂም የተቆጣህባቸው ያልሆኑ፣ የተቆጣህባቸው አሉ። እነዚያ ክፍሎችን የእነዚያን መንገድ ሳይሆን የእነዚያ ጸጋ የቸርካቸውን ኒዕማ ያንቧቧህላቸውን ክፍሎች መንገድ ምራኝ ብላችሁ ለምኑ ወይም እየለመኑ ነው ባሮቼ። ወሊዓብዲ ማሰአል ወለዳሊን ያልተሳሳቱትንም። አንዳንዶቹ ኸይር እየሰራን መስሏቸው በስህተት ላይ የሚዋዥቁ ሰዎች አሉ። የእነሱ መንገድ ባዶ ነው፣ ዜሮ ነው። በእውቀት ላይ ነው መከድ ያለበት። ለምንድን ነው መሰላችሁ? የማያውቁ ሰዎች በጣም ነው ሊያስቸግሩ የሚችሉት። የማያውቁ ሰዎች አያውቁም፣ አለማወቃቸውን አያውቁም፣ አዋቂ ራሳቸው ይመስላቸውና ሰውን ያሳስታሉ። ስለዚህ አላህን ስብሓነሁ ወተዓላ እየለመን ነው ያለው በየሶላታችን የነቢያቶችን መንገድ አስይዘን ያ አላህ እያልን ነው። ይህንን ዱዓ የቀራ ሰው ከዚህ ለየት አድርጎ ከምዕራፉ ትንሽ ራቅ ብሎ አሚን ይላል። በውስጡ ነው፣ የቁርአኑ አካል አይደለም። ግን ነቢ ሰለላሁ ዐለይሂ ወሰለም ይህን ምዕራፍ ከቀሩ በኋላ አሚን ይሉ ነበር። መቼ ተሰምተዋል እንዴ? ድምፅ ከፍ በሚደረግበት ከፍ አድርገው በሚቀሩበት ጊዜ ድምፃቸውን ከፍ አድርገው ነበር የሚቀሩት። ድምፃቸውን በጣም ከፍ አድርገው ነበር የሚቀሩት። እና በፋቲሃ አጭር የቃል በቃል መልእክቱ ይህን ይመስላል። ሱረቱል ፋቲሓ ባለፈው ሱረቱል ሐምድ፣ ሱረቱ አሰብዕ አልመታኒ፣ ሱረቱ ኡሙል ኪታብ፣ ሱረቱ ኡሙል ቁርአን፣ ሱረቱ አልካፊያ፣ ሱረቱ አሻፊያ በመባል የሚሰየም ምዕራፍ እንደሆነ ባለፈው ነግረናል። አሁን ከፋቲሃ ስያሜ ጋር ለምንድን ነው በጣም የተተኮረበት ከታየ ከተባለ እንዲሁ በዋነኝነት አልቁርአን ይፍተተሑ ቢሃ ነው። ቁርአን በሱ ነው የሚጀመረው። አሁን ቁርአን ብትይዙ በየቤታችሁ፣ አሁን ሁላችሁም እስቲ ቁርአን በቤታችሁ ውስጥ ክፈቱና እዩት። የመጀመሪያ የምታገኙት ምንድን ነው? ፋቲሃ። ማውጫው ላይ እስቲ ሂዱና የመጨረሻ እንትን የመጀመሪያ ማውጫ ምን ይላል? ሱረቱል ፋቲሃ ገጽ 1 ላይ ወይ ገጽ 2 ላይ እንደዚህ ነው የሚያመጣው። ስለዚህ አንድ ይሄ ነው። ወይም እንዲሁ አንዳንዶቹ ሰዎች ራጅሕ ባይሆንም ፋቲሃ የተጀመረው ቁርአን መውረድ የጀመረው ፋቲሃ ነው፣ አወሉ ሱረት ነዘለት ፋቲሃ ነው የሚሉ ሰዎችም አሉ። እርግጥ የመጀመሪያ የወረደው ያ አዩሃል ሙደሲር ወይም ኢቅራእ ቢስሚ ረቢከ ለዚ ኸለቅ የሚለው ነው። ሰሒሁም ይኸው ነው። ሰሒሁም ኢቅራእ ቢስሚ ረቢከ ለዚ ኸለቅ ነው። አዲያ መጀመሪያ ነው ከተባለ ፋቲሃ ሁለተኛ ወይም ሶስተኛ ሊሆን ይችላል። እዚያው አካባቢ ነው ማለት ነው በመውረዱ ጉዳይ። ግን ፋቲሓ የተባለበት የመጀመሪያው ምዕራፍ በመሆኑ ነው። የመጀመሪያ የወረደ ምዕራፍ ሳይሆን በቁርአኑ ሲጻፍ መጀመሪያ እንዲሆን ያደረጉት በመሆኑ ነው። የፋቲሃን ምዕራፍ ትሩፋቶች በተመለከተ ሰፋ ያለ ነገር ማውራት እንፈልጋለን እና እኛ ከምናወራ ረሱል ዓለይሂ ሰላቱ ወሰላም የነገሩን የዘገቡልን ሐዲሶች አሉ። ከነሱ መካከል አንድ ቀን አንዱ የተነገሩን አብዱላህ ብን አባስ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለምና ጅብሪል አንድ ላይ ሆነው ከላይ የሆነ ድምፅ ሰሙ። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውን ቀና አድርገው አንገታቸውን እንደዚህ ሲያዩ ጅብሪል هذا باب من السماء فتح اليوم لم يفتح قط إلا اليوم አላቸው። ይሄ ዛሬ በዕድሜው ተከፍቶ የማይታወቅ በር ዛሬ ተከፈተ አላቸው። ከዚያ አንድ መላኢካ መጣ። ይህም መላኢካ ዛሬ እንጂ አንድም ቀን ወደ መሬት ወርዶ አያቅም አላቸው። ከዚያስ አብሽር እንደመጣ አሰላሙ አለይኩም አላቸውና አብሽር ቢኑረይን፣ ሁለት ብርሃኖችን ደስ ይበልህ ሰጥተንሃል። አንተ የተሰጠኸው ከአንተ በፊት አንድኛውም አንዱም ነቢይ ያልተሰጠ ሁለት ብርሃኖችን ተሰጥተሃል አላቸው። እነሱም ፋቲሓ አልሐምዱሊላህ ረቢል ዓለሚን የሚለውና የአልበቀራ መጨረሻ ላይ ያለው አንቀጽ። ሱብሓነላህ። እንግዲህ ለብቻ አንድ መላኢካ ለብቻ በር የተከፈተለት መላኢካው ለመጀመሪያ ጊዜ ወይም ከዚያም በኋላ ለመጨረሻ መጥቶ የማያውቅበት ይዞት የመጣ ብስራት አንዱ ነው በሚል ረሱል ሰለላሁ ዐለይሂ ወሰለም የዘገቡልን የሙስሊም ሐዲስ ነው። ሁለተኛው ሐዲስ አቡ ሰዒድን አልሙዓላ ከዚህ መስጂድ ሳትወጣ አስተምርሃለሁኝ أعظم سورة في القرآن ብለው ነግረውት ልንወጣ ስንል እንዲህ ብለው ነበር እኮ ያ ረሱልላህ ስላቸው አልፋቲሓ ነው፣ ይሄ السبع المثاني والقرآن العظيم በሚል የገለጡት ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት የቡኻሪ ሐዲስ ነው። በሶስተኛ አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ኡበይ መጥቶ እሳቸው ጋር ፋቲሓን አነበበ። እሳቸው ጋር ነቢዩ ሰለላሁ ዐለይሂ ወሰለም ኡበይ ቀርቶ ሲጨርሰው ምን አሉ? ወለዚ ነፍሲ ቢየዲህ አሉ። ህይወቴ በእጁ በሆነበት በአላህ ይሁንብኝ። ሶስተኛው ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን የሆነ ቦታ ላይ ቁጭ ብለው እያሉ ኡበይ መጣና ኡበይ የሚባለው ሰሓቢ ረዲየላሁ አንሁ ፋቲሓን አነበበላቸው ይላሉ አቡ ሁረይራ። ነቢዩ ሰለላሁ ዐለይሂ ወሰለም ፋቲሓን ሲጨርስ ምን አሉ? ሕይወቴ በእጁ በሆነበት በአላህ እምላለሁ፣ በተውራትም በኢንጂልም ውስጥ ዘቡርም ውስጥ ቁርአንም ውስጥ ኧረ ይሄንን ምዕራፍ የመሰለ አንድ ነገር አልወረድም አሉ። ኢነሃ ሰብዑ ልመታኒ አሉ። ሰባቱ ተደጋጋሚው ምዕራፍ የሚባለው ይሄ እኮ ነው፣ በየጊዜው የሚደጋገመው። ወልቁርአኑ ልዓዚም ታላቁ ቁርአን የተባለውም ይህ ምዕራፍ ነው እና የተሰጠሁት السبع المثاني والقرآن العظيم الذي أعطيته ኡቲቱሁ ይሄ ነው በማለት ነቢዩ ሰለላሁ ዐለይሂ ወሰለም በመሐላ አጠናክረው ከተውራትም ውስጥ እንጂልም ውስጥ ራሱ ቁርአንም ውስጥ ዘቡርም ውስጥ ተመሳሳዩ የሌለ ብቸኛ ምዕራፍ መሆኑን ነቢይ ሰለላሁ ዐለይሂ ወሰለም ተናግረዋል ይላሉ አቡ ሁረይራ። ይሄ ሐዲስ ያው ሰሒህ ነው፣ ኢማሙ አሕመድ ዘግበውታል። ተሕቂቅ ያደረጉት ሰዎችም ሰሒህ ነው ብለውታል። ሹዓይብ አልአርናኡጥ ለምሳሌ ሰሒህ ሐዲስ ነው ይሄ ሐዲስ ብለውናል። አራተኛ ሐዲስ ስለ ነቢዩ ስለ ፋቲሓ ነቢዩ ሰለላሁ ዐለይሂ ወሰለም ካወሷቸው ሐዲሶች መካከል አቡ ሁረይራ የዘገቡልን ሐዲስ ነው። እሱ ምንድን ነው? አላህ ስብሓነሁ ወተዓላ ሶላትን ለሁለት ከፍያለሁ ብሏል አሉ። ሶላትን ማለት ፋቲሓን ማለታቸው ነው። ምክንያቱም ቀጥለው ስለ ሶላት አይደለም የተናገሩት። ኢዛ ቃለ ልዓብዱ አልሐምዱሊላህ ረቢል ዓለሚን አሉ። ይኸው ፋቲሓ ለመሆኑ ሶላት ለምን ተብላ ተሰየመች? ሶላት የሚል ስም ለፋቲሓ መስጠቱ ለምን አስፈለገ? ከምን ተነስቶ ነው? ሶላት ያለ ፋቲሓ ስለማይሆን ነዋ። ሌላ ምንም ማዕና የለውም እኮ። ስለዚህ የሚቀራ ሰው አልሐምዱሊላህ ረቢል ዓለሚን ሲል አላህ ምን ይላል? ባሪያዬ አመሰገነኝ፣ ምስጋና ለአንተ ነው የሚገባህ አለኝ፣ አመነብኝ። አራሕማን ራሒም ሲል ደግሞ አዛኝ ሩህሩህ ሲለው ደግሞ እኔን አሞገሰኝ አዛኙ እያለ፣ ማሊክ የውሚዲን ንግስና ለአንተ ብቻ ነው፣ የተንሳኤ ቀን ንጉሱ አንተ ብቻ ነህ ሲል ደግሞ አከበረኝ፣ ያለ አንተ ሌላ ንጉስ የለም ብሎ ለየኝ። ኢያከ ነዕቡዱ ወኢያከ ነስተዒን ሲል ግን በእኔና በሱ መካከል ያለ ነው እና ባሪያዬ ደግሞ የጠየቀውን እሰጠዋለሁ። ነስተዒን ማለት እንፈልጋለን ማለት አይደል? የፈለገውን እሰጠዋለሁኝ። ኢህዲነ ሲራጥ አልሙስተቂም ሲራጥ አለዚነ አንዓምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን። ይህንን ሲል ደግሞ ይሄ የባሪያዬ ብቸኛው ጥያቄው ነው ወይም የእሱ ጥያቄ ነው። ወሊዓብዲ ማ ሰአል፣ ለባሪያዬ ደግሞ የጠየቀውን እሰጠዋለሁኝ አለ የሚለው ሐዲስ ይሄው አላህ ስብሓነሁ ወተዓላ ይህንን የፋቲሃን ነገር እንዴት ዝርዝር አድርጎ እንዴት ትንትን አድርጎ እንደሰጠን ማዕናውን ሁሉ እንዴት እንደነገረን በዚህ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም ያስተማሩን ሐዲስ የፋቲሃን ትልቅነት፣ ትሩፋት፣ ክብርነት የሚያሳይ ሐዲስ ነው። አምስተኛውና ፋቲሃን በተመለከተ ወይም ትሩፋቱን በተመለከተ በዚሁ ላይ ማቆም የምፈልገው ትምህርት ደግሞ የአቡ ሁረይራ ሐዲስ ነው። አቡ ሁረይራ ምን ይላሉ? ፋቲሃ ያልተነበበበት ሶላት ሁሉ ጎደሎ ነው፣ ጎደሎ ነው፣ ጎደሎ ነው፣ ያልተሟላ በማለት ሶስት ጊዜ ደጋገሙት። ኺዳጅ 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 በሚል ናቅስ ማለት ነው። ይህ ሐዲስ እንዲያው ፋቲሃ ሳይቀራ ሶላት የሰገደ ሰው ጎደሎ ነው የሚለው ነገር እንዲያው ሻል ያለ ነው። لا صلاة ከሚለው ሌላ ሐዲስ እኮ አለ። لا صلاة إلا بفاتحة الكتاب። እንዲያውም ሌላ ሪዋያ አለ፣ لا تجزئ إلا بفاتحة الكتاب። لا تجزئ صلاة ምንም ሶላት አይሆንም إلا بفاتحة الكتاب የሚል። ስለዚህ የሶላትን ነገር ካነሳን በየትኛውም ቦታ ላይ ያላችሁ ወንድም እህቶች ሶላታችሁን ስትሰግዱ የየትኛውም መዝሀብ ተከታይ ብትሆኑ፣ ሐነፊይም ብትሆኑ፣ ሐነፊዮቹ ናቸው ፋቲሃ ባይቀራም በሌላ ምዕራፍም ሶላቱ ይበቃል የሚሉ፣ እንዲያውም መእሙም ከሆነ ተከታይ ከሆነ ኢማም ያለው ሰው ሊቀራ ክልክል ነው የሚሉ፣ ማሊክዮችም ብትሆኑ ማሊክዮች ናቸው ድምፁን ከፍ በሚያደርግበት ጊዜ ፋቲሃን ሊቀራ አይገባውም፣ ኢማሙን ያዳምጥ። ሐንበልዮችም ብትሆኑ ፋቲሃን ሲቀራ አዳምጡ እንጂ ድምፁን ከፍ አድርጎ የሚቀራበት አትቅሩ የሚሉት አትቀበሉ። ሁሉንም ያለ ፋቲሃ ሶላት አትስገዱ። ያለ ፋቲሃ ሶላት ድምፅ ከፍ ቢደረግም ባይደረግም፣ ብቻህን ብትሰግድም ከኢማም ጋር ብትሰግድም ፋቲሃ ሳትቀሩ አትስገዱ። لا صلاة إلا بفاتحة الكتاب። እንግዲህ እዚህ ላይ إذا قرئ القرآن فاستمعوا له وأنصتوا፣ ቁርአን ሲቀራ አዳምጡ የሚል ድምፅ ጸጥ በሉ የሚለው ነገር እንዴት ነው? ከፋቲሃ ሌላ እንበለው፣ ከፋቲሃ ሌላ እንበል። فاقرأ بها سرا يا فارسي፣ አንተ ምን ሆንክ? በድምፅህን ዝቅ አድርገህ ቅራ። ጮሆ ጮሆ እየቀራ ነበረ። ማን ነው ከኔ ኋላ የቀራው ያሉት? اقرأ بها في نفسك፣ በራስህ አንብብ። ፋቲሃ ሲቀራ ማዳመጥ ግዴታ ነው። እንዴት አድርጌ ነው የምቀራው? መቼ ነው የምቀራው? ፋቲሃ እየተቀራ እኔም ልቅራ? እዚህ ላይ ዑለማኡ ሻፍዕያ ናቸው ድምፁ ከፍ ቢደረግም ዝቅ ቢደረግም ይቀራ የሚሉት እና ሙሐዲሶች ናቸው። እነሱ የተወሰነ ነገር ተጨቃጭቀዋል። ምን አሉ? ኢማሙ ድምፁን ዝቅ ዝቅ በሚያርፍበት ጊዜ الحمد لله رب العالمين ብሎ ትንሽ እረፍት الحمد لله رب العالمين በል አሉ። ለምን ሲባል ሁለቱን ለማያገኘት። አረ በፍጹም መልፋት አያስፈልግም። አንዳንዶቹ ፋቲሃን ሲጨርስ ሰውየው ትንሽ ቆየት ይበል ፋቲሃ እስከሚቀሩ፣ ይህም አይሆንም አልተባለም። لم يثبت هذا إنما إيش ልክ الله أكبر እንዳልክ سبحانك اللهم ወይ وجهت ከቀራህ በኋላ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ብለህ ፋቲሃ ቅራ። ፋቲሃን ቅራ፣ አትጨነቅ። ብዙ ስለ ፋቲሓዎች የምንለው ነገር አለው። አንድ ብቻ መስአላ ልሞክርና ልለፍ። ከፋቲሃ አካል بسم الله الرحمن الرحيم የፋቲሃ አካል ነው አይደለም የሚል ክርክር አለ። እኛ جمهور المسلمين የፋቲሃ አካል የመጀመሪያው አንቀጹ بسم الله الرحمن الرحيم እንደሆነ ነው። ይሄው በዓለም ላይ ያለው ቁርአን በጣም ጥቂቶች ካልሆኑ በስተቀር بسم الله الرحمن الرحيم ቁጥር አንድ ያስቀምጣሉ። ሰባት መሆኑን ነቢ ስ ሰለም ተናግረዋል። ቢስሚላህ አንቀጽ ብሎ ካልተቆጠረ የት ላይ ነው ሰባተኛው የሚሆነው? እርግጥ ሐነፊዮቹ የፋቲሃ አካል አይደለም ይላሉ። በፍጹም ይህንም እንዳትሰሙ። ስለዚህ የፋቲሃ አካል ነው بسم الله الرحمن الرحيم። ድምፁን ከፍ አድርጎ የመቅራት ያለ መቅራቱ ጉዳይ ተሰምቷላ። ከነቢ ስ ሰለም ስለተሰማ ድምፁን ዝቅ አድርጎ መቅራት ነው አብዛኛው የተለመደው። ድምፁ ዝቅ ተደርጎ ስለተቀራ ግን ፋቲሃ እንትን بسم الله الرحمن الرحيم የሚለው ድምፁ ዝቅ ተደርጎ ከዚያ አልሐምዱሊላህ ድምፁ ከፍ ስላለ አካል አይደለም ማለትን አያመለክትም። እዚህ ላይ ድምፅህን ዝቅ አድርግ ተብለሃል፣ እዚህ ላይ ከፍ አድርግ ተብለሃል። وابتغ بين ذلك سبيلا ولا تجهر بصلاتك ولا تخافت بها وابتغ بين ذلك سبيلا። በሁለቱ ረክዓት ድምፅህን ዝቅ አድርግ፣ በሁለቱ ረክዓት ድምፅህን ከፍ አድርግ ተብሎ እንደተከፈለ ሁሉ ፋቲሓ ላይ بسم الله الرحمن الرحيم ን ድምፅህን ዝቅ አድርገህ ቅራ፣ ከዚያ በኋላ ያለውን ድምፅህን ከፍ አድርገህ ቅራ ተብሎ ቢታዘዝ ምን ችግር አለው? أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.